ድምፃዊ ሃጫሉ ሁንዴሳ ፋውንዴሽንን መስርተዋል። የቦርድ ሰብሳቢ የሆኑት ደግሞ የአርቲስቱ ባለቤት ወይዘሮ ፋንቱ ደምሰው ናቸው። ልዩ ዘርፎች ለመጀመሪያ ጊዜ በሃጫሉ ስም የተዘጋጀው የፋውንዴሽን ኪነ ጥበብን ለማሳደግና ለማጎልበት ሽልማቶችን፣ ማበረታቻዎችን ይሰጣል። ይህን ጉዳይ በተመለከተ የሃጫሉ ወንድም ሲሳይ ሁንዴሳ በስልካችን ላይ ይገኛል። ጤና ይስጥልን ሲሳይ፣ እንዴት አለ?
ጤና ይስጥልን። እንዴት ናችሁ?
በጣም ሰላም ነን። እንዴት ነህ አንተስ?
አለን ይመስገን።
ድምጽ ተመሳሳይ ነው ከሃጫሉ ጋር።
ይሆናል እንግዲህ።
ሙዚቃ ስትሞክራለህ እንዴ አንተ?
አይ በጭራሽ።
ከሙዚቃ ውጭ ነው።
መስማት ላይ ነኝ።
መስማቱ ራሱ አንድ ትልቅ ነገር ነው። እስቲ በጣም ጥሩ ሲስ፣ አሁን ከነገ ወዲያ ስለሚካሄደው ጠቅላላ ሁኔታ ትገልጽልናለህ። ፋውንዴሽኑስ በምን አይነት ሁኔታ ላይ ነው የሚገኘው?
እንግዲህ መልካም፣ ያው ሁላችንም እንደምናውቀው እሱ በግፈኞች በግፍ ህይወቱ ካለፈች almost አንድ አመት 2 አመት አካባቢ ሊሞላው የቀናት የሰዓታት ለማለት በሚያስችል ሁኔታ ነው ያለው። እንግዲህ እሱ ካለፈ ጊዜ ጀምሮ ያው ብዙ የተደረጉ ነገሮች አሉ። ከልብ ታስቦ የተደረጉና ጊዜያዊ ስሜትን ለማርገብ ለማስመሰል የተደረጉ ነገሮች እንዳሉ ሆነው ሃጫሉ ሁንዴሳ ፋውንዴሽን ያው እሱ አርፎ በአመቱ የተመሰረተ ነው። ሰኔ 10 2013 ዓመተ ምህረት በይፋ እውቅና አግኝቶ ወደ ስራ የገባ ድርጅት ነው። የእርዳታ ድርጅት ነው። የ benefit ወይም የትርፍ ድርጅት አይደለም። Charity ስራዎችን የሚሰራ ነው ፋውንዴሽን። ከዛ ውስጥ የሃጫሉን legacy ማስቀጠል የሚል አቋም ይዞ የሚሰራ ነው። ሁሉም እንደሚያውቀው ያው ሃጫሉ አርቲስት ነው፣ የሰብአዊ መብት ተሟጋች ነው። በዛ ረገድ ከዛ በፋውንዴሽኑ ቀጥታ ባይሆንም በመተባበር ከሃጫሉ ሁንዴሳ ፋውንዴሽን ጋር ከምንሰራቸው ስራዎች አንዱ የ art ን ስራ መደገፍ፣ ማበረታታት፣ አዳዲስ ሰዎችን ማብቃት ነው። ከዛ መሀል እንግዲህ ዘንድሮ አንዱን category መርጠን ሃጫሉ ሁንዴሳ Award ተብሎ፣ ያው ምናልባት አምና የሚያስታውሱ ሰዎች ካሉ ይፋ ስናደርግ ፋውንዴሽኑን ሃጫሉ ሁንዴሳ Award ከምንሰራቸው ስራዎች አንዱ መሆኑን የዛሬ አመት አካባቢ ለሚዲያ ግልጽ አድርገን ነበረ። ከዛ በኋላ ያው እንግዲህ እየተሰራበት ነበረ። አሁን almost ወደ መጠናቀቁ ደርሶ ቀን እየጠበቅን ነው ማለት ነው። ሽልማቱ በ10 ዘርፍ ተሸላሚ የሚሆኑ ሰዎች ታጭተዋል። በነዛ ዘርፎች አሸናፊ የሚሆኑ 10 ሰዎች ተሸላሚ ይሆናሉ። የእድሜ ዘመን ተሸላሚ ይኖረናል። የልዩ ተሸላሚ ይኖረናል። በህይወት እያለ እሱን ፎቶግራፍ ሲያነሱ ለነበሩ ፎቶግራፈሮች እውቅና እንሰጣለን። የተለያዩ የእውቅና መስጫ ፕሮግራሞች ይካሄዳሉ። ከሽልማቱ ባሻገር ያው ቀኑ መጥፎ ቀን ቢሆንም ያው ታስቦ ይውላል ማለት ነው። Memorial Day ይሆናል። ሙሉ event ብቻ ሳይሆን በ memorial day ነትም ታስቦ ይውላል ማለት ነው።
መልካም። እንደው ትንሽ ጥያቄ የሚፈጥር ነገር አይቼ ነው እዚህ ጋር ሲሳይ። በመጀመሪያው አሁን በአሁኑ የኪነ ጥበብ ሽልማት ላይ ከሰኔ 22 ቀን 2012 ዓመተ ምህረት ጀምሮ እስከ መጋቢት 22 ቀን 2014 ዓመተ ምህረት ድረስ ለህዝብ የደረሱ ዜማዎችን ነው የሚለውና almost የ2 ዓመት ጊዜ ነው ጠቅልላችሁ ለሽልማት እንደ እጩነት ያቀረባችሁትና አመታዊ ነው ግን ፕሮግራሙ አደለ? ከዚህ በኋላ የታቀደው በየአመቱ ለማድረግ ነው እና ይሄ እንዴት ተደርጎ ታስቦ ነው 2 አመቱን እንዲህ ለመጠቅለል እንትን ያለው?
መልካም፣ እንግዲህ ያው ነገሮችን ስንሰራ በመጀመሪያ መነሻ አድርገን የምንሰራው ሀጫሉን ነው። Normally በስጋ ሊሆን ይችላል እንጂ በመንፈስ ከኛ ጋር ስላለ እሱን በስጋ ካጣንበት ቀን ጀምሮ በሚለው ታሳቢነት ነው። ከ490 ምናምን በላይ አፋን ኦሮሞ ሙዚቃዎች ተሰርተዋል በዚህ 2 አመት ውስጥ። እነሱ እንግዲህ በባለሙያ፣ በእኛ ሳይሆን እውቀቱ ባላቸው ጥበብ ውስጥ ባሉ ሰዎች ከ490 በላይ ሙዚቃዎች ተሰብስቦ ከዛ እየወደቀ እየተነሳ እየተነሳ መጥቶ ነው best 30 ከ best 30 best 20 ከ best 20 best 10 ከዛ 5 እንደዛ እያለ ነው መጥቶ እዚህ ጋር የደረሰው እንጂ normally ፕሮግራሙ of course አመታዊ ነው፣ ትክክለኛ ነገር ነው። አመታዊ ፕሮግራም ነው። ነገር ግን እሱን ካጣነው ጊዜ ጀምሮ ነው። ምክንያቱም ፋውንዴሽኑ እሱ በህይወት እንዳይኖር ከተደረገበት ቀን ጀምሮ ተቆጥሮ ነው በአመቱ ፋውንዴሽን ተቋቁሞ በአመቱ እውቅና አግኝቶ ወደ ስራ የገባው። ያ ይሁን እንጂ award ኡ የተዘጋጀው እሱ ከተሰዋበት ቀን ጀምሮ ሲወጡ የነበሩ ዘፈኖች አሉ እስከ መጋቢት 22 ድረስ የዛሬ 3 ወር አካባቢ የወጡ ዘፈኖች ተካተውበት፣ ከዚህ በኋላ ግን እንደዚህ አይነት አሰራር አይኖረንም። በአመት ውስጥ ለምሳሌ አሁን ሰኔ 22 ፕሮግራሙ ተካሂዶ ካለቀ በኋላ ከመጋቢት 22 ነው፣ ከመጋቢት 22 ጀምሮ የወጡ ዘፈኖች እስከሚቀጥለው መጋቢት 22 ድረስ ይሆንና የ3 ወር gap ሰጥተን ነው እንደዛ አይነት normally ከ3 ወር በፊት ስለሆነ የዳኞች ድምፅ አልቆ ወደ ህዝብ የሚወጣው፣ በ website እና በ normal SMS ምርጫ የሚደረገው ከ3 ወር በፊት የዳኞች ድምፅ ውሳኔ አልቆ ነው ወደ ህዝብ ድምፅ የምንመጣው።
ከሰኔ 23 ጀምሮ
ለዛ አሰራር እንዲመቸን ከመጋቢት 22 2014 እስከ መጋቢት 22 2015 ድረስ የሚሄዱ ዘፈኖች ናቸው ከዚህ በኋላ ለ next year እጩ ሆኖ መቅረብ የሚችሉት ማለት ነው።
በጣም ጥሩ አድማጮቻችን፣ ዘናጭ ነው የምታደምጡት። እንግዳችን ደግሞ የአንጋፋው አርቲስት ሃጫሉ ሁንዴሳ ወንድም ሲሳይ ሁንዴሳ ነው እያነጋገርን የምንገኘው። ከነገ ወዲያ የመጀመሪያ የሆነውን በድምፃዊ ሃጫሉ ሁንዴሳ ፋውንዴሽን አዘጋጅነት የኪነ ጥበብን ለማጎልበት የሚደረግ ሽልማትን በተመለከተ የተለያዩ ማብራሪያዎችን እየሰጠን ይገኛል። ምናልባት ሲሳይ በዚህ ፕሮግራም ላይ ለየት ያለ ወይም ለየት ያለ እቅድ ይኖራል ወይ? ይሄ surprising የሚባሉ ነገሮች ፕሮግራሙ ላይ ይኖራሉ ወይ? በእንግድነትስ እነማንን ይሳተፋሉ? ከዚህ ቀደምም በመግለጫው ላይ እንዳላችሁት የዚህ የሽልማት ከኢትዮጵያም ልቆ በሌሎች የአፍሪካና ምስራቅ አፍሪካ ሀገሮች ለማካለል ለማካተትም ታስቧል። ሌሎች ቋንቋዎችንም የሚጨምር ይሆናል ብዬ እምነት አለኝ።
አዎ በትክክል በደንብ ይሆናል። ሃጫሉ የአንድ ግለሰብ ወይም የአንድ ቤተሰብ አይደለም። እሱ ህይወቱን የኖረው ከሁሉም ጋር ነው። በምርጫና በ category መድቦ አልኖረም። ምናልባት ስለሱ የተሳሳተ image መፍጠር የፈለጉ ሰዎች እንደዛ አድርገው በህይወት እያለ አስበውት ሊሆን ይችላል። ያው በተለመደው መልኩ ነው። እዚህ ሀገር ሰዎች ካለፉ በኋላ ነው የነሱ እውነታ የሚወጣው። አውሬው የነበረውም ሰው መልካም ነው ይባላል። መልካም የነበረም ሰው መልካምነቱ ጎልቶ የሚታየው በህይወት ከሄደ በኋላ ነው። Normally ሃጫሉ አንድ interview ላይ ምናልባት ሰምታችሁ ሊሆን ይችላል። የማንን እንደሆነ አላስታውስም። የሆነ ሙዚቃ ትሰማለህ ምናምን ሲባል እንኳን የሱን የማሊን ሙዚቃ እሰማለሁ እኔ ብሏል። Of course እኔ አብሬው ስላደግኩኝ፣ አብሬው ደግሞ አሁን በአዋቂነት ዘመን አብሬም ስለኖርኩኝ እሱ ማን እንደሆነ በትክክል ስለማቅ በጭራሽ በሱ ስም ይሄ limit ሆኖ የአንድ አካባቢ ሙዚቃ ላይ ተገድቦ የምናደርገው ነገር የለም። አፍሪካ ነው የተባለው። ከአፍሪካ ወደ ዓለም በነ Grammy Award standard ነው መስራት የምንፈልገው። ህልማችን እዛ ድረስ ነው። ያው ጊዜ ደግሞ የሚያደርገውን አብረን ሆነን እናየዋለን። እሱን ስታስብ በትልቁ ነው። ካልሆነ እሱ በህይወት እያለ ሰርቶት የሄደውን ሰቅሎት የሄደውን ማንነቱን ለማውረድ መጋጋጥ ነው የሚሆነው። ዝቅ አድርገህ የምትሰራ ከሆነ እዛ በደንብ አስበንበታል።
በጣም ጥሩ ሲሳይ፣ ቅድም ያልከው አንዴ በ interview ምናልባት ዳዊትም ሊጨምርበት ይችላል። የቴዲ አፍሮ ሙዚቃን ትሰማለህ ወይ የሚል ጥያቄ መሰለኝ ተጠይቆ የነበረው፣ ይህንንም እንደዛ ሲል የመለሰው ማለት ነው። ቅድም መግቢያ ላይ ያነሳሳልኝ ነገሮች ነበሩ። ሃጫሉ የሞተ ጊዜ በርካታ እንግዲህ ለ3 ቀን ብሔራዊ ሀዘን ታውጆ ነበረ። በዛ ምክንያት በዛ የተነሳ ብዙ ግርግርና የማይገቡ ነገሮች ተፈጥረው ነበረ። ግን ከዛ ባሻገር እኔ ማነሳለህ በተለያዩ አካላት ለቤተሰቡ ለሱ ስም ቀጣይነት ቃል የተገቡ ነገሮች ነበሩ። አደባባዮች፣ መንገዶች፣ ምኖች ምኖች ቃል ከተገቡት ውስጥ ምን ያህል ተፈጽመዋል? እነዚህ አደባባዮች፣ መንገዶችስ የእናንተ እነዚህን የማስተዳደር ወይም ደግሞ በእነዚህ ጉዳዮች ላይ የመሳተፍ ድርሻችሁ ምን ያህል ድረስ ነው?
Okay, I'm sorry፣ እንደዚህ አይነት ነገር ባልናገር ባልመልስ ደስ ይለኛል። ነገር ግን ስለጠየቀኝ highlight ኡን ላሳይህ።
እሺ።
በ first መጀመሪያ ነገሮች ሲደረጉ ያው ለቃሉ ምናልባት አማርኛው ልክ ላይሆን ይችላል፣ ግርግሮችን የማብረድ ስራ ነው። እኔ normally እዛው እሱን ቀብረን በማግስቱ ምናልባት ከ97.1 ተደውሎ ተጠይቄ ነበር። እንዲህ ተደርጓል፣ እንዲህ ተደርጓል፣ ቤተሰብ እዚህ ላይ ምንድን ነው feeling ኡ ሲለኝ ፖለቲካውን ለማብረድ የሚደረግ ነገር ካልሆነ መልካም ነው ብዬ መልሼ ነበር። ልክ ነበርኩኝ። Normally ዞሮ ዞሮ እኛ የጠበቅነው ነገር አልነበረም። ሲቀጥል ዓለም ተጠቅልላ ለእኛ ብትሰጠን እሱን ሊተካልን አይችልም። ሆኖም በስሙ የተደረጉ ነገሮች ምን ደርሰዋል ምንድን ነው ከሆነ ቤተሰብ ምንም የሚያውቀው ነገር የለም። ይሄ officially ከተሰሩ በደካማ ደራሲ የተደረሱ ድራማዎች ከሆነ ያው የገባው ውስጥ እኛን ጠልቆ ማወቅ የቻለ እድሉ የገጠመው ሰው አውቆናል። ያለንበትን ትክክለኛ situation ያውቀዋል። ሌላው highlight የተወራ ነገር ድልድይ፣ ምናልባት በተለምዶ ድሮ ቦሌ ድልድይ የሚባለው አሁን ሀጫሉ ሁንዴሳ ድልድይ የሆነች ታፔላዋን አሁን ድረስ አያታለሁ። እሷ አልተነሳችም። እሷ እንዳለች ሆናለች። ግን እውቅናው ያን ያህል የገዘፈ አይደለም። ምንም የተደረገልን ነገር የለም። Normally ምንም እንዲደረግም የጠየቅነውም የጠበቅነውም ነገር የለም። ይሄ መሬት ኮንዶሚኒየም ምናምን የተባለው ማንም ሰው ገብቶ ማጣራት ይችላል። ለፖለቲካ ትርፍ ከተደረገ ነገር ውጪ የሆነ ነገር ተጨባጭ ነገር የለም። የጠበቅነውም ነገር ግን እንደሌለ ታሳቢ ይደረግ። እኛ company አይደለም የወደመብን፣ survive እንዲያደርግ በመዋጮና በግርግር ምንም company ነው በሳንቲም መዋጮ በመሬት በምን normally እኛ ሀሳባችን ያው እሱ አሁን በህይወት የለም፣ በመንፈሱ ግን ስሙን ስራውን ማስቀጠል ግዴታችን ስለሆነ የማንንም ፍቃድ ሳንጠብቅ የማንንም ችሮታ ሳንጠብቅ የምንችለውን እናደርጋለን ለማለት ነው።
እሺ፣ ወደ ፕሮግራም ውስጥ እንመለስና እንደው ጠቅለል አድርገህ ቅድምም አንስተናት ነበር፣ የሚገኙ የክብር እንግዶች፣ የቦታው፣ የዝግጅቱ አጠቃላይ ሁኔታ ምን ይመስላል?
ጠቅለል አድርግልን። ስንት ሰዓት ላይ እንደዚህ?
ስንት ሰዓት ላይ ነው?
መልካም፣ እንግዲህ የዝግጅቱ ይዘት እና የሚገኙ ሰዎች ታዳሚያን የጥበብ አጋሮች ናቸው። ሃጫሉ አርቲስት ነው። ከአርቲስትነት ባሻገር እሱ የሰብአዊ መብት ተሟጋች ነው። የበላይነትን የማይደግፍ ሰው ነው። ከሙያ አጋሮቹ ከአርቲስቶቹ በመቀጠል የእሱ ሀሳብ ደጋፊዎች፣ የእሱ ሀሳብ አቀንቃኞች፣ የእሱ ተከታይ ወዳጆች፣ ያው ሙሉውን ማካተት ባይቻል በመላው ሀገሪቷ ባለው ያለውን የእሱን ተከታይና ወዳጅ ማሳተፍ ባይቻልም የተወሰነ በ invitation card ነው የሚገባው፣ በግብዣ ነው። መግቢያ የሚሸጥ ካርድ የለም። በግብዣ ነው የሚገባው። ቦታው ኤሊሊ ኢንተርናሽናል ሆቴል አዲስ ባስገነባው ህንጻ ላይ ነው። ቀኑ ቀን 9 ሰዓት ይላል ጥሪው። አዎ፣ ፕሮግራም እንግዲህ ታውቁታላችሁ። 10 ሰዓት ምናምን ready ፕሮግራም የሚጀምርበት ሰዓት ነው። የፕሮግራሙ ይዘት እና የሚገኙ ሰዎች ይህን ይመስላል። የሙያ አጋሮች፣ የእሱ አድናቂዎች እና ቤተሰብ ጨምሮ ያው የሚጋበዙ ትላልቅ ሰዎች አሉ። እንግዲህ እነዛን በስም መጥራት ምናልባት ከባድ ስለሚሆን
የፕሮግራሙ እንቁዎች ስለሆኑ ታዳሚው መጥቶ ቢያያቸው ይሻላል።
አዎ፣ እንደዛ ይሻላል። የፕሮግራሙንም ይዘት አሁን መዘርዘር ማለት ፕሮግራሙን ትንሽ እንትን ማለት ይሆናል።
ትክክል። ሲሳይ፣ በጣም ነው የምናመሰግነው። ፕሮግራሙም የተሳካ እንዲሆን እንመኛለን። ከፕሮግራሙ በኋላ ደግሞ ፋውንዴሽኑ የተሸከመው ከፍተኛ አደራና ኃላፊነት በበጎ ምግባር ላይ ኢትዮጵያ ውስጥ በርካታ በጎ ስራ የሚያስፈልጋቸው ክፍተቶች ያሉበት ሀገር ነውና እናንተም ተጠናክራችሁ የሀጫሉ መንፈስ በመልካም ነገር የምታስቀጥሉበት ሁኔታ እንዲፈጠር እንመኛለን። ምናልባት እኛ ሳናነሳልህ አንተ ግን ሳልጠቅሳት ማለፍ የለባት የምትል ጉዳይ ካለች እሷን በልና መለያየት እንችላለን። በእኛ በኩል galatoomaa ብለናል።
Galatoomaa፣ isinis አመሰግናለሁ። ማለት የምፈልገው ነገር ለጊዜው ያው ሁሉን ካወሩት ሆድ ባዶ ይቀራል። እናመሰግናለን። ተጋብዛችኋል፣ መምጣት ትችላላችሁ።
እሺ። Thank you. Thank you.